ሰላም ጤና ይስጥልን። የተወደዳችሁ የአእምሮ ሚዲያ ቤተሰቦች፣ ዕለታዊና ትኩስ መረጃዎቻችንን ይዘንላችሁ መጥተናል። በቅድሚያም ዋና ዋና ጉዳዮቻችንን እናስተዋውቃችሁ። አቶ ክርስቲያን ታደለ እነ ዘመነ ካሴን በተመለከተ ከጠቅላይ ሚኒስትር አብይ አህመድ ጋር መነጋገራቸውንና ስምምነት ላይ መድረሳቸውን ጠቅሰው ነገር ግን እስካሁን ተግባራዊ መሆን አልቻለም ብለዋል። የአማራ ክልል መንግስትና አመራሮችን ከነዘመነ ካሴ ጋር በተያያዘ አምርረው የወቀሱት አቶ ክርስቲያን ከጠቅላይ ሚኒስትሩ ጋር ተስማማንበት ስላሉት ጉዳይና የክልሉ መንግስት የተቹበትን ሀሳብ በዝርዝር እናስደምጣችኋለን። ጥያቄ ሆኖ የቆየው የኤርትራ በኢትዮጵያ መንግስትና በህወሓት ድርድር መሳተፍ ጉዳይ ላይ ህወሓት አቋሙን ግልጽ አድርጓል። ቃል አቀባዩ ጌታቸው ረዳ በዚህ ጉዳይ ላይ የሰጡትን ማብራሪያ እንነግራችኋለን። ኦነግ የአዲስ አበባ የወሰን ማካለል ጉዳይን በተመለከተ አስገራሚና ያልተጠበቀ መግለጫ አውጥቷል። እነዚህንና ሌሎችን መረጃዎችን በዝርዝር ይዘናል። አብራችሁን በመቆየት ሙሉ እንድታደምጡ እንጋብዛችኋለን። እነ ዘመነ ካሴን በተመለከተ ከጠቅላይ ሚኒስትር አብይ አህመድ ጋር ብንስማማም እስካሁን ተፈጻሚ አልሆነም ሲሉ አቶ ክርስቲያን ታደለ ገለጹ። ጠቅላይ ሚኒስትሩ በተገኙበት የፓርላማ ስብሰባ ጭምር የወንድሞቻችን ጉዳይ ተነስቶ በአዳራሽም ከአዳራሽ ውጭም ብዙ የሀሳብ ልውውጦች አድርገናል ያሉት አቶ ክርስቲያን የፌዴራል መንግስት የፖለቲካና የጸጥታ አመራሮች ጉዳዩ በሰላም እንዲቋጭ ብርቱ ፍላጎት ነበራቸው አላቸውም ብለዋል። መሰረታዊ ጉዳይ በክልሉ በኩል ማለቅ የነበረባቸው አንዳንድ ጉዳዮች አለማለቃቸው ነው ሲሉም ገልጸዋል። የአማራ ክልል መንግስት ባለፈው የክልሉ ምክር ቤት ስብሰባ ወቅት የምህረት አዋጅ አውጆ እነዘመነን ጨምሮ የሚሳደዱ ሰዎች ወደ ሰላም እንዲገቡ የሚደረገውን ጥረት በባለቤትነት እንዲመራ ንግግር አድርገን የነበረ ቢሆንም ሳይፈጸም ምክር ቤቱ ለእረፍት ተበትኗል ብለዋል። ጉዳዩ እስካሁን ድረስ እልባት ያላገኘው በክልሉ መንግስት በኩል ባሉ መጎረባበጦች ምክንያት ብቻ መሆኑን መግለጽ እፈልጋለሁ ሲሉም አክለዋል። ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት ጭምር የመንግስታቸው ምርጫ ሰላም ብቻ መሆኑን አስረግጠው የተናገሩ በመሆኑም በክልሉ በኩል ጉዳዩ ከግል ስሜት ከፍ ባለ መንግስታዊ ትከሻ እንዲያዝ ሁሉም በጎ ጫና እንዲያሳርፍ ማሳሰብ እወዳለሁ በማለት እነዘመነን ጨምሮ መንግስት ሕግ ማስከበር እያለ በሚጠራው ዘመቻ የሚሳደዱ ልጆች የሰላም የመፍትሄ አማራጩን እንደሚቀበሉትም ማረጋገጫ ሰጥተዋል ሲሉ አብራርተዋል። ከዚህ አንጻር እንደ አንድ የህዝብ እንደራሴና የወገኖቹ ጉዳይ እንደሚያሳስበው ዜጋ የማደርገውን ጥረት ያልተገባ ስም የምትሰጡና እየተደረገ ያለውን ጥረት ለማኮላሸት የምታትሩ ወገኖች እውነቱን በመረዳት በጎ ሚና እንድትወጡም መልእክቴን አስተላልፋለሁ ብለዋል። የክልሉ አመራሮችን ባልተገባ ሁኔታ ወደ ማሳደድ ዘመቻ እንዲገቡ የወተወታችሁና አብራችሁ መክራችሁ ውሳኔ ያሳልፋችሁ አንዳንድ የተቃዋሚ ፓርቲ አመራሮችም በእናንተ የጥፋት ምክር እስካሁን ከህግ ውጭ የተገደሉ ወንድሞቻችን ጥፋት ይበቃልና ከመሰል ስምሪታችሁ ትታቀቡ ዘንድ ሲሉ አቶ ክርስቲያን ጥያቄያቸውን አቅርበዋል። በዚሁ አጋጣሚ የግፍ እስረኞች እንዲፈቱ ያቀረብነውን ውትወታ ተቀብላችሁ በከፊል ስለፈጸማችሁ በየደረጃ ያላችሁ የፖለቲካና የጸጥታ አመራሮችን እያመሰገንኩ ዛሬም ድረስ ባልተገባ ሁኔታ በእስር የሚንገላቱ ወገኖችንም ከእስር ትፈቱ ዘንድ የተለመደውን ውትወታ አቀርብላችኋለሁ ሲሉም ጠይቀዋል። የኦነግ ሸኔ ታጣቂዎች በሰላሌ በገብረ ጉራቻና በጎሃ ጽዮን ሰባት ሰላማዊ ሰዎች በግፍ መግደላቸው ተሰማ። የኦነግ አባላት ናቸው የተባሉ ታጣቂዎች በሰሜን ሸዋ ሰላሌ በገብረ ጉራቻና በጎሃ ጽዮን መካከል በምትገኘዋ ቲሉ ሚልኪ በከፈቱት ተኩስ ሰባት ሰዎች መገደላቸው ተሰምተዋል። ታጣቂዎቹ በንጹሐን ላይ ከባድ ተኩስ ከከፈቱ በኋላ በአሰቃቂ መንገድ ሰባት ሰዎችን መግደላቸው ታውቋል። ንጋት ላይ የኦሮሚያ ልዩ ኃይሎች ነን ያሉ አካላት የሟቾቹን አስከሬን አንስተው መሄዳቸውም ከስፍራው ተሰምቷል። መንግስት በአፋርና በሶማሌ ክልል አዋሳኝ አካባቢዎች ላለው የእርስ በርስ ግጭት በቂ ትኩረት እንዲሰጥ የኢትዮጵያ ዜጎች ለማህበራዊ ፍትህ ጠይቋል። ኢዜማ ዛሬ ባወጣው መግለጫ የአፋርና የሶማሌ ክልል የጸጥታ ኃይሎች የሀገሪቱ ዳር ድንበር ለመጠበቅ ከህብረተሰቡ ጋር በመሆን በንቃት ከፊት ተሰልፈው እየከፈሉ ላለው መስዋዕትነት ልዩ ክብር እንዳለው ገልጿል። አክሎም ክልሎቹን ከሽብርተኞቹ በመጠበቅና በሀገር ሕልውና ላይ የተቃጣን ትንኮሳ በመመከት እንደወትሮ ሁሉ ታሪክ የሚያስታውሰው ገድል እየፈጸሙ እንዳሉ የሚታወቅ መሆኑን ጠቅሷል። ኢዜማ የክልሎቹ አመራሮች ከህወሓትና አልሸባብ በኩል የተሞከረባቸውን ጥቃት ለመመከት ባሳዩት ትዕግስትና ቁርጠኝነት ልክ በሁለቱ ክልሎች አዋሳኝ ቦታዎች ላይ በተደጋጋሚ ለሚፈጠሩ ችግሮች ልዩ ትኩረት ሰጥተው ዘላቂ መፍትሄ ለማምጣት እንዲሰሩ ጥሪውን አቅርበዋል። አያይዘውም በአካባቢው የተከሰቱ የጎርፍ አደጋዎች፣ ጦርነት ያስከተላቸው መፈናቀሎች፣ በድርቅ ሳቢያ የተፈጠሩ ችግሮች፣ ከፍተኛ የሆነ የኑሮ ውድነትና የመሳሰሉ ጫናዎች በማህበረሰቡ የዕለት ተዕለት ኑሮ ላይ የፈጠሩት እንቅፋቶች ውስብስብ በሆነበት በዚህ ወቅት በሰላማዊ መንገድ ሊፈታ የሚገባው የአስተዳደር ወሰን ጉዳዮች ዜጎችን ለተጨማሪ የሰላም እጦትና የደህንነት ችግር እንዲዳረግ መፍቀድ የሚያሳድረው ጉዳት ከክልሎች አልፎ ለአጠቃላይ ሀገሪቱ ስጋት ከመሆን በተጨማሪ ለውጭ ኃይሎች መግቢያ ቀዳዳ እንደሚከፍት መረዳት እንደሚያስፈልግም አመልክተዋል። በዚህ ረገድ የፌዴራሉ መንግስት የክልሎችን ወቅታዊ ሁኔታ አስቸጋሪነት በመረዳት ለጉዳዩ ከፍተኛ ትኩረት ሰጥቶ በየአካባቢው ተጽዕኖ ፈጣሪ የሆኑ የጎሳ መሪዎች፣ የሃይማኖት አባቶችና የሚመለከታቸው አካላትን ሁሉ በማስተባበር ዘላቂ ሰላም የሚሰፍንበትን መንገድ በአፋጣኝ ማፈላለግ ይኖርበታል ብለዋል። የክልሎቹ አመራሮችም የማህበረሰቡን ጥቅምና የዜጎችን ሰላምና ደህንነት ቅድሚያ በመስጠት ዘላቂ መፍትሄ እንዲመጣ ከግማሽ መንገድ በላይ ተጉዘው ለጋራ ሰላምና ተጠቃሚነት መስራት ይጠበቅባቸዋል ሲል ኢዜማ በመግለጫው ጠይቋል። አቶ ጌታቸው ረዳ የኤርትራ መንግስት በድርድሩ ላይ መሳተፍ የለበትም ሲሉ ገለጹ። የህወሓት ቃል አቀባይ አቶ ጌታቸው ረዳ አፍሪካ ህብረት ለሰሜን ኢትዮጵያ ጦርነት ሰላም ሊያመጣ አይችልም ሲሉ በአፍሪካ ሪፖርት መጽሔት ላይ ጽፈዋል። የህብረቱ ልዩ ልዑክ ኦባሳንጆ መሬት ላይ ካለው ተጨባጭ ሁኔታ ተነጥለዋል በማለት የተቹት ጌታቸው አሁን ድርድር ላይ የተመሰረተ ተኩስ አቁም ለማድረግ ካለው እድል ይልቅ ኦባሳንጆ በተሾሙበት ወቅት የነበረው እድል ይሻል ነበር ብለዋል። ኦባሳንጆ የኤርትራ መንግስትን ለሰላም ድርድር እንደሚጋብዙ ፍንጭ መስጠታቸው ትክክል እንዳልሆነ በመግለጽ አቶ ጌታቸው በድርድሩ ልትሳተፍ ትችላለች በሚል ስትጠበቅ የነበረችውን ኤርትራ ህወሓትም ላይቀበል እንደሚችል ፍንጭ ሰጥተዋል። ባለፈው ሳምንት ረቡዕ ይፋ የሆነውን የአዲስ አበባና ኦሮሚያ ክልል መንግስት መስተዳደር ወሰንን የኦሮሞ ነጻነት ግንባር ነቀፈም። ኦነግ ጉዳዩን አስመልክቶ ባወጣው መግለጫ የሁለቱ አስተዳደሮች ያስተላለፉት የአስተዳደር ወሰን ውሳኔ የህዝብ ውይይት ያልታከለበትና የተቃዋሚ ፖለቲከኞች ይሁንታ ያልታከለበት በመሆኑ ለዘመናት ሲነሳ ቆይቷል ያለውን የኦሮሞ ህዝብ ጥያቄ አይመልስም ብሏል። ፓርቲው ሰሞነኛ የድንበር መካለል ብቻውን ስር የሰደደውን የማህበራዊ፣ ፖለቲካዊና ኢኮኖሚያዊ ኢፍትሐዊነት ችግር መፍታት አይችልም ብሏል። የኦሮሞ ነጻነት ግንባር በመግለጫው ሰሞኑን በአዲስ አበባ ከተማ አስተዳደርና በፊንፊኔ ዙሪያ የኦሮሞ ልዩ ዞን መካከል የነበረውን የድንበር ውዝግብ ፈተናል በሚል በሁለቱ አስተዳደሮች የተሰጠው መግለጫ ለሚዲያ ፍጆታ ብቻ ተብሎ የወጣ ነው ሲል አጣጥሏል። የአዲስ አበባ ከተማ ከምስረታውም ጀምሮ የአካባቢውን ማህበረሰብ ላይ ጭቆና እንዲደርስ ካለፉት አስተዳደሮችም ጀምሮ እስከ ዛሬ ጉልህ ተጽዕኖ አድርሰዋል ሲል የገለጸው ኦነግ ያለአግባብ ሰፍታለች ያላትን የከተማዋን አሁናዊ የአስተዳደር ወሰን ተቃውሟል። ቀደም ሲል የኢትዮጵያ አስተዳደር የነበረው የኢትዮጵያ ሕዝቦች አብዮታዊ ዴሞክራሲያዊ ግንባር ከ7 ዓመታት በፊት የተቀናጀ የአዲስ አበባ ማስተር ፕላን በሚል በከተማዋ ዙሪያ በ100 ስኩዌር ኪሎ ሜትር ከተማዋን ለማስፋት ታቅዷል መባሉ ከ6,000 በላይ ወጣቶችን መስዋዕት የሆኑበት ትግል ማስከተሉን ገልጾ አቋሙን የገለጸው ፓርቲው ሰሞኑን የተደረገው የድንበር ማካለልም ፍትሐዊ ያልሆነና ተቀባይነት የሌለው ነው ብሏል። የኤርትራ መንግስት ከብሔራዊ አገልግሎት የከዱና ያልተሳተፉትን እያሰሰ መሆኑ ተነገረም። የኤርትራ መንግስት ለዓመታት ሲተችበት ከቆየው የብሔራዊ አገልግሎት ጋር በተያያዘ በተለያዩ የአገሪቱ አካባቢዎች ውስጥ አሰሳና ፍተሻ ማካሄዱን ቢቢሲ ከምንጮቹ ተረድተዋል። በየመንደሩ የታጠቁ የጸጥታ ኃይሎች ተሰማርተው ከሰራዊቱ የከዱና ወደ ሳዋ ላለመሄድ ተደብቀዋል ያሏቸውን ለመፈለግ መኖሪያ ቤቶችን ፈትሸዋል ተብሏል። የጸጥታ አካላት የሚፈልጓቸውን ሲያጡ ደግሞ ቤተሰቦቻቸውን አስወጥተው ቤታቸውን ማሸጋቸውን አዳኖም የተባለ ኖርዌይ የሚኖር የአካባቢው ተወላጅ ከአካባቢው ነዋሪዎች የሰማውን በመጥቀስ ለቢቢሲ ተናግሯል። ወታደሮቹ ከሰራዊቱ የከዱና ወደ ሳዋ የማሰልጠኛ ማዕከል ላለመሄድ የተደበቁ ወጣቶችን ስም ዝርዝር ከአካባቢው አስተዳደር ይዘው በመምጣት እየፈተሹ ሲያጧቸው ቤቱን ስለሚያሽጉት ሕፃናትና እናቶች አስከፊ ሁኔታ ላይ ይገኛሉ ብሏል። ለረጅም ጊዜ ተግባራዊ ሲደረግ የቆየው ይህ የኤርትራ ብሔራዊ አገልግሎት የጊዜ ገደብ የሌለው ከመሆኑ ባሻገር በቂ ክፍያም ስለሌለው በርካታ ወጣቶች የእረፍት ጊዜ ፈቃድ እየጠየቁ የጉልበት ስራ እየሰሩ ወላጆቻቸውን ይደግፋሉ። በተጨማሪም ቤተሰባቸውን ለማስተዳደር እንደሚገደዱ አንዳንድ ምንጮች ይናገራሉ። ይህ ሁኔታ በቅርቡ አሰሳ በሚደረግባቸው አካባቢዎች ብቻ ሳይሆን በመላው ኤርትራ ያሉ ወጣቶችን የሚመለከት ሲሆን ከአገልግሎት ከመሸሽ ባሻገር ወጣቶቹ በስደት ወደ ሌሎች ሀገራት ለመሄድ ከሚያስገድዷቸው ምክንያቶች አንዱ እንደሆነ ይገለጻል። የተወደዳችሁ የአእምሮ ሚዲያ ቤተሰቦች ዕለታዊና ትኩስ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ የሆኑ ስለተከታተላችሁ እናመሰግናለን።